አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ዛሬ ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ። እንደተለመደው like እና subscribe ኣችሁን share አድርጉልኝ ማለት ነው። አበረታቱኝ ውዶቼ ኢንሻአላህ ማለት ነው። በተረፈ ጥፋት ካለ ደግሞ comment ላይ ያስቀምጡ። ሰው ሆኖ የማይሳሳት የለም። ከሰሞኑ የነ ሀቢባና የነ ሳራ ጉዳይ ይዤላችሁ መጥቻለሁ ማለት ነው። ከላይ እንዳስቀመጥኩላችሁ የነ ሳራና የነ ሀቢባ ጉዳይ ለምን እኛ ፍርዱን ለትክክለኛ ሰው አንፈርድም ማለት ነው። ግን ምንድን ነው እንደዚህ ወደዛ ወደዚህ ወደ ነፈሰበት የምንነፍሰው ማለቴ አሁን ሊያሾ ሳራ በትክክል ሰርታለች እና እርዳታ ስትረዳ እየኖረች ነው እና በአንድ ጥፋት ሳራን እንደዚህ ልታረጓት አይገባም። የፈለገ ብትሰራ የፈለገ ብታረግ ይህ የኔ አስተሳሰብ ነው። ጥፋት ካለባት ጥፋቷ መነገር አለበት። ለምን ወታ ተሰርባለኝ? ምን አባታችሁ አባታችሁ ብላ አባት የሚያክል ነገር ተሰርባ ምን ታመጣላችሁ እናንተ ምናምን ብቻ ስድቡ መድገም ይደብራልና ያ ሁላ ስድብ ተሳድባ ገና በፊት ጥሩ ነገር ሰርታለች ተብሎ መታለፍ የለባትም። ጥፋቷ መነገር አለባት። ጥፋቷ ማረም አለባት። የስ የሩሃማን ብር ማለት ነው። ደግሞ ሰው መርዳት ካለባት ማንኛውንም ሰው ሙስሊም፣ ክርስቲያን፣ ምን ምን ሁሉንም በኩል ነው መርዳት ያለባት። ማስመሰል የሚባለውን ነገር ማራቅ አለባት። ይህን አስተያየት ነው። ለምን ቢባል እኛ በሚዲያ የምንከታተላት እኛ ነን አይደል የገደፍናት። ዞሮ ዞሮ ወጥታ ካጠፋሁ ይቅርታ ሳይሆን አጥፍቻለሁ ይቅርታ ነው ማለት ያለባት። ካጠፋሁ ካስቀየምኩሽ ይቅርታና አጥፍቻለሁ ይቅርታ በጣም ይለያያል፣ ልዩነት አለው በጣም። እና ለማንኛውም ልላቸው የነበረው አንድ ሰው አሁን እኔ ብዙ ነገር ባረገው ኖርኩኝ አሁን ጥፋት ካጠፋሁኝ ለምንድን ነው ጥፋት የማይነገረኝ? ገና ጥሩ ነገር ሰርታለች። ያ ጥሩ ነገር እኮ አለ እንደነበረ ነው። ግን ጥፋቷም ደግሞ እንዳይቀጥል እንጂ አባታችሁ እንጂ አባክ ያለችው ነገር መታረም አለበት ጥፋቷ። ሀቢባን በፊት እንደዚህ ሻርባት ልብስ ምናምን ምንትሴ ተብሎ አሁን ጥሩ ነገር ስለሰራች ወደ ሀቢባ ተገለበጣችሁ ሳይሆን የልጅቷ ትክክለኛ ፍርዷ በቃ ያ ነው፣ የዚህ ጀርባን ማለት ነው። ትክክለኛ ፍርድ መሰጠት አለበት። ለዛም ለዚህኛይቱም ለዛኛይቱም ሳላዳላ እዚህ ሚዲያ ላይ ያለ ሰው፣ social media ላይ ያለ ሰው ትክክለኛ ፍርድ እንደዚህ ለቆማጣም ቆሞ ለመሄድም ለምንም ለምንም በቃ ለአካለ ጎድሎም እኩል ፍርድ መስጠት አለበት። በቃ ለአይነ ስውራንም ለሁሉም አንድ ነገር እንትን ስታረጉ እኩል ነው መሆን ያለባችሁ፣ በእኩል ሚዛን እንደዚህ ካልሆነ ለአንዱ ሸፈፍ ለአንዱ ቀጥ እያረጉ አይሆንም። ለምን ህዝብ ነው ይሄው follow ዋ ሲነሳባት ያው follow ኣቸውን መልሶ እያለ መጣኝ። ሰው ካላያት እኛ ካላየናት እዚህ መታ ብትጮህ ምንድነው ትርጉሙ? ማን ያታል? ስለዚህ ሰውን ግዴታ ማክበር አለባት። ገና ጥሩ ነገር ሰርቻለሁና ምን አባታችሁ ታመጣላችሁ እንጂ አባታችሁ okay፣ እሷን የሚወዳት የተወሰነ ሰው ሊኖር ይችላል፣ እርግጥ ነው። ግን ምን አባታችሁ እንጂ አባታችሁ አይባልም። ሊያ ደግሞ የምትባል አሽቃባጭ ለምን ግማሻችን እንደዚህ ወደ ነፈሰበት ከነው ጀምሮ ሁሉንም በትክክል ሳራ ጥሩ ነገር ሰርታለች፣ እናንተ ያን ሁላ ገደል ከተታችሁት ገደል እና ጥሩ ነገር የሰራ ሰው ሲያጠፋ ሲረግጥህ ዝም ነው የሚባለው? እንደዚህ እንደዚህ ጭፍልቅ እያደረገች መታ በዚህ በይኸውን ይሄ የማይጠፋ ንግግር ነው የተናገረችው። ማንም እሷን delete ብታረገው ብታጠፋው ያንን ሌላ ሰው share ያደረገው አይጠፋም እንጂ አባታችሁ እንደዛ ብላ የለፈለፈችው ማለት ነው። ስለዚህ ያ እንዴት ሊሆን ይችላል? ጥፋቷ ግዴታ ማወቅ አለባት። በቃ ተናዳም ይሁን ምንም ይሁን እርጉዝ ሆና ምንትሴ ዞሮ ዞሮ ይሄ እንትኑ አይሰራም። ይቅርታ ከጠየቀች ደግሞ በደንብ ይቅርታ መጠየቅ። ዞራችሁባት ሳራ ጥሩ ሰው ናት ምናምን መጥፎ አይደለም፣ ግን social media ያለን ሰው የምትረዳ ከሆነ ችግርተኛን የምትረዳ ከሆነ እንደዚህ በኩል መስመር መሄድ አለባት። በቃ ለአንዱ ከፍ ለአንዱ ዝቅ እንደዚህ ነገር ብሎ ነገር አይሰራም። ለምን ሁሉም ሰው ነው በቃ ሙስሊምም ክርስቲያንም ማንም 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 ሁሉም ሰው ሰው ነው። በቃ አለቀ። መርዳት ካለባት ማድረግ ካለባት እዚህ ጋር የሆነ ብቻ እንትን ነገር ማቅረብ ካለባት ሁሉም በትክክለኛ ባለፈው በዛ በታሜ እሱ መናገር ፈራች። እሱ የዛ ሀገር ሰው ስለሆነ ሊችል አላቅም። ከፈራች ደግሞ እንዲህ አይነቱ ፍርድ ምናምን ሲሆን ትታ ወደ ስራና ስራዋ ቀጥ ሰው ረዳለሁ ምናምን እንደዚህ የሚባለውን ነገር ትቶ ማለት ነው። ስለዚህ ሰው ስንረዳ ሚዛናዊ እንሁን። ይሄ የኔ አስተያየት ነው ማለት ነው። በተረፈ እኔ ጋር ደግሞ ቅሬታ ካላችሁ እናንተ ደግሞ comment ኣችሁን ጻፉ እና አመሰግናለሁ። በተረፈ ይሄን ልነግራችሁ ነው የወደድኩት። ግን ይሄ የሰው ገንዘብን የምትወስዱ ሰዎች አላህን ፍሩ። በተረፈ እንደዚህ የራቁት ውዱ ፎቶ ይዛ የምታስፈራራን ሴትዮ ግን ለእሷ እነሱ እየገቡበት ገብተው መያዝ ይችላሉ። ለምን አሁን በ location ምናምን መያዝ ይቻላል። ስለዚህ ያንን ማድረግ ቢተባበሯት፣ 2 አመት ሙሉ እንደዚህ አሰቃይተዋት ሚስኪን ሰውነቷ እንደዚህ በሰቀቀን አልቆ፣ ግን አላህ እሱ ጌታችሁ የፈጠራችሁ የትም ጥሎ አይጥልም። አልሐምዱሊላህ ይኸው እየኖረች ነው። እርዳታም ተሰጣት፣ ሁሉም ነገር ገንዘቧ ነው። ያን 50,000 ድርሃም ለማስቀመጥ ግን ስንትና ስንት አመት ተለፍቶ ነው የሚገኘው የሚጠራቀመው እና በጣም ከባድ ነው። 50,000 ድርሃም በጣም ከባድ ነው። እና ለማንኛውም አላህ ይርዳት። በተረፈ እየረዳችሁም ደግሞ አላህ ይስጣችሁ። መልካም ቀን ውዶቼ፣ bye።